ሰበር ዜና፣ ጀነራሉ ከስልጣን እንዲወገዱ ፕሬዝደንት ኢሳያስ አፈወርቂ ማዘዛቸው ተሰማ። ከወደ ኤርትራ እየተሰሙ ያሉ መረጃዎች በእጅጉ አነጋጋሪ ሆነዋል። ዶክተር ደብረጽዮን ገብረ ሚካኤል የህወሓት ቀይ መስመር ሲሉ አስታወቁ። ዶክተር ደብረጽዮን ገብረ ሚካኤል ስለ ከሃዲዎች የተናገሩት ምንድን ነው? ኤርትራ ጦርነት ለመክፈት እየተዘጋጀች ነው ስትል ኢትዮጵያ መክሰሷ ከባድ ውዝግብን አስነስቷል። እኚህን ጉዳዮች በዝርዝር እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ ጉዳያችን ስናመራ ሰበር መረጃውን እንመለከታለን። ጀነራሉ ከስልጣን እንዲወገዱ ፕሬዝደንት ኢሳያስ አፈወርቂ ማዘዛቸው ተሰምቷል። ፕሬዝደንት ኢሳያስ አፈወርቂ ጀነራሉ ከስልጣን እንዲወገዱ ትዕዛዝ መስጠታቸው የተሰማ ሲሆን ኢሳያስ ትዕዛዙን የሰጡትም ለህወሓትም እንደሆነ ተነግሯል። ይህንን ሚስጥር ያጋሩት ደግሞ ከወራት በፊት የፊልድ ማርሻሉ አማካሪ ሆነው ተሹመዋል በሚል ስማቸው የተነሳው ጀነራል ጻድቃን ናቸው። ጀነራል ጻድቃን ከዚህ በተጨማሪም ስለ ፋኖ ኃይሎች እንቅስቃሴ ያልተጠበቀን አስተያየት ሰጥተዋል። ጀነራል ታደሰ ወረደ የመወገድ አደጋ እንደተደቀነባቸው በአሁኑ ወቅትም ከመቀለ ሸሽተው አዲስ አበባ እንደሚገኙ ሌተናል ጀነራል ጻድቃን ገብረትንሳኤ ገልጸዋል። ህወሓትና ሻዕቢያ ጀምረውታል የተባለውን ጥምረት ለማጠናከር ጀነራል ታደሰ ወረደ እንቅፋት ሆነዋል የሚል ግምገማም እንዳላቸው ጀነራል ጻድቃን አዲስ በሰጡት ቃለ መጠይቅም ተናግረዋል። ጀነራሉ በወቅታዊ ጉዳዮች ላይ ለኤንቢሲ ኢትዮጵያ ቴሌቪዥን በሰጡት ቃለ መጠይቅ ጀነራል ታደሰ ወረደ መወገድ አለባቸው የሚል ቅድመ ሁኔታ አስቀምጧልም ሲሉም አስታውቀዋል። በዚህ ቅድመ ሁኔታ መሰረትም ጀነራል ታደሰ ወረደን ማስወገድ ለህወሓት የተሰጠ የቤት ስራ ነው ተብሏል። ተቀንጭቦ በተሰራጨው በዚህ ቃለ ምልልስ ጀነራል ታደሰ በመፈንቅለ አስተዳደር የተባረሩትን ጌታቸው ረዳ የፕሬዝደንትነት ስልጣን ሲረከቡ የፈረሟቸውን 8 ነጥቦችም አለመፈጸማቸውን ጀነራል ጻድቃንም ገልጸዋል። በዓለም አቀፉ ማህበረሰብ ዘንድ የፈረሙትን አንዱንም አልፈጸሙም ያሉት ጀነራሉም ተፈናቃዮችን አልመለሰም፣ ከውጭ ኃይሎች ጋር መገናኘቱን አላስቆመም በማለትም ከሰዋል። በህወሓት አቅራቢነት በጠቅላይ ሚኒስትር አብይ አህመድ የተሾሙት ጀነራል ታደሰ ህወሓት የጀመረውን የውጭ ጉዳይ ለማስቆም የቃል ኪዳን ሰነድ መፈረማቸውም ይታወሳል። ይሁን እንጂ ጀነራሉ ከተሾሙ በኋላ ጽምዶ በሚል የተጀመረውን የህወሓትና የሻዕቢያ በህዝብ ለህዝብ ግንኙነት ላይ የተመሰረተ ከሆነ እንደማይቃወሙት መግለጻቸው ይታወሳል። ጀነራሉ በቃለ መጠይቁ የኤርትራ ባለስልጣናት እንደ ህወሓትና ፋኖ ያሉ የመንግስት ተቀናቃኝ ኃይሎችን በማስተባበር ኢትዮጵያን የማተራመስ እንቅስቃሴ ውስጥ ገብተዋልም ብለዋል። ህወሓት በግልጽ ከኤርትራው ፕሬዝደንት ኢሳያስ አፈወርቂ አስተዳደር ጋር አብረዋል ያሉት ጀነራሉ የጀመሩት ግንኙነት ህዝባዊ ተቀባይነትን እንዳገኘም እየተነገረም እንደሚገኝ ጠቁመዋል። የሻዕቢያና የህወሓትን ጥምረት ለትግራይ ህዝብ ለማሳመን የሚቀርበው ምክንያትም ወልቃይትን ለማስመለስ ከኢሳያስ ጋር እንተባበራለን በሚል መሆኑን ጀነራሉም ተናግረዋል። እንዲሁም ህዝብ ለህዝብ ቢገናኝ ምን ችግር አለው የሚል ሀሳብ በማንሳትም ግንኙነቱ በህዝብ ዘንድ ተቀባይነት እንዲያገኝ እየሞከሩም ነው ተብሏል። ይሁን እንጂ እንደ ጀነራል ጻድቃን ግምገማ የትግራይ ህዝብ የህወሓትን ኮርኳሪ ማደናገሪያ ሀሳብ አይቀበልም ብለዋል። ህወሓት ከሰሞኑ ከ2000 በላይ የህዝብ ተወካዮች ናቸው ያላቸውን ካድሬዎች ሰብስቦ ባካሄደው ስብሰባ ከኤርትራ ጋር በህዝብ ለህዝብ ስም የተጀመረው ግንኙነትም ተጠናክሮ እንደሚቀጥልም አስታውቀዋል። በተያያዘ መረጃችን መስከረም 25 ቀን 2018 ዓ.ም ከ3000 በላይ የትግራይ ተወላጆች፣ የኩናማና የኢሮብ ብሔረሰብ ተወካዮች እንዲሁም የትግራይ ሰራዊት አመራሮች የተሳተፉበት አንድ ታላቅ ጉባኤ ተጠናቋል። ይህ ተራ ስብሰባም አልነበረም። ላለፉት 4 ወራት በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱ ተሰርዞ የቆየው ህወሓት የህልውናውን ጥያቄ ያነሳበትና የወደፊት አቅጣጫውን የወሰነበትን መድረክ ነው። በሌላ በኩል ደግሞ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ባልተተገበረባትና የጦርነት ነጋሪት እንደገና እየተጎሰመ ነው በሚል ስጋትም ህዝቡ ልቡ በሁለት በተከፈለው በዚህ ወቅትም የተደረገም ጉባኤ ነው። ከጉባኤው በኋላ ይፋ በሆነው ባለ 13 ነጥብ መግለጫ የህወሓት ዋነኛ ጥያቄ ጎልቶም ወጥቷል። የፌዴራል መንግስት የህጋዊ አካልነት እውቅናችንን ይመልስልን። ድርጅቱ እንደሚለው የፕሪቶሪያው ስምምነት ሶስተኛ ዓመቱን ሊይዝ ወራት ብቻ በቀሩት ሁኔታ መንግስት ከህወሓት ጋር የፈረመውን ስምምነት እየጣሰ ነው። መንግስት ዓለም አቀፉ ማህበረሰብ በተገኘበት ስምምነቱን ለመፈረሙ ከ50 ዓመታት በላይ ላስቆጠረው ህወሓት እውቅና ነፍጎ ስምምነቱን ደጋግሞ እየጣሰ ነው ሲልም በመግለጫው ከሷል። ህወሓት ህጋዊ እውቅና ያገኘው በወረቀት ሳይሆን በህዝብ መሆኑን የጠቀሰው መግለጫው፣ ሆኖም በስምምነቱ መሰረት ህጋዊ ሰውነቱ እንዲመለስለት አጥብቆም ጠይቋል። የፖለቲካ መሪዎች መግለጫ ሲያወጡ በትግራይ ጎዳናዎች ላይ ስጋት ነግሷል። በአዲስ አበባ ታትሞ የሚወጣው ሪፖርተር ያነጋገራቸው ነዋሪዎች እንደሚሉትም የዳግም ጦርነት ስጋት በሁሉም ማህበረሰብ ዘንድ አለ። አንድ የቀድሞ የትግራይ ሰራዊት አባል ስሜቱን ሲገልጽ የስጋታችን መጠን ይለያይ እንጂ ስጋቱ ሁላችንም ጋር አለ። አንዳችን የጦርነት መከሰት እድሉ 5% ነው ስንል ሌላችን ደግሞ 95% ነው ልንል እንችላለን። ዋናው ነገር ሁላችንም ጋር ጦርነት ሊፈጠር ይችላል የሚል ስጋት አለ ሲሉም ገልጸዋል። ሌላው ነዋሪ ደግሞ ስጋቱ የሚመነጨው ከህዝቡ ሳይሆን ከፖለቲካ ኃይሎች አካሄድ መሆኑንም ተናግሯል። ከላይ ያሉ የፖለቲካ ኃይሎች የሚነጋገሩትና የሚሆነውን ስንታዘብ ስጋት ውስጥ እንድንገባ ያደርገናል ሲልም አስረድተዋል። የጦርነት ስጋቱ ከውጭ ብቻ አይደለም። መግለጫው ከአንድ ዓመት በፊት ከህወሓት አመራር ራሳቸውን ካገለሉ አካላት ጋር የተፈጠረውን ልዩነትም ያነሳል። እነዚህ የክህደት ቡድን ሲል የጠራቸው አካላት ፖለቲካዊ ልዩነት አለኝ በሚል ሽፋን የግል ፍላጎትን በአፈሙዝ ለማሳካት መሞከር ቀይ መስመር ነው ሲልም ህወሓት አስጠንቅቋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸውም እነዚህ አካላት ትግራይን በአውራጃዊ አስተሳሰብ ለመከፋፈልና ወደ መሳፍንታዊ አገዛዝም ለመመለስ እየሞከሩ ነው ሲልም ወንጅለዋል። በዚህ ሁሉ ውጥረት ውስጥ ጉባኤው ዋናው ፍላጎታችን ሰላም ነው ሲልም አስታውቋል። ችግሮች በፕሪቶሪያው ስምምነት መሰረት እንዲፈቱ እንደሚፈልጉ ገልጾ የኢትዮጵያ መንግስት አፈሙዙን ዝቅ አድርጎ ለፖለቲካዊ ውይይት ክፍት እንዲሆን ጠይቋል። በተጨማሪም ከኤርትራ ህዝብ ጋር የተጀመረው ግንኙነት እንደሚያበረታታና በአካባቢው ያንዣበበውን ጦርነት ለማስቀረትም እንደሚጥር ነው ህወሓት ያስታወቀው። በተያያዘ መረጃችን መስከረም 25 ቀን 2018 ዓ.ም ከ3000 በላይ የትግራይ ተወላጆች፣ የኩናማና የኢሮብ ብሔረሰብ ተወካዮች እንዲሁም የትግራይ ሰራዊት አመራሮች የተሳተፉበት አንድ ታላቅ ጉባኤ ተጠናቋል። ይህ ተራ ስብሰባም አልነበረም። ላለፉት 4 ወራት በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱ ተሰርዞ የቆየው ህወሓት የህልውናውን ጥያቄ ያነሳበትና የወደፊት አቅጣጫውን የወሰነበትን መድረክ ነው። በሌላ በኩል ደግሞ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ባልተተገበረባትና የጦርነት ነጋሪት እንደገና እየተጎሰመ ነው በሚል ስጋትም ህዝቡ ልቡ በሁለት በተከፈለው በዚህ ወቅትም የተደረገም ጉባኤ ነው። ከጉባኤው በኋላ ይፋ በሆነው ባለ 13 ነጥብ መግለጫ የህወሓት ዋነኛ ጥያቄ ጎልቶም ወጥቷል። የፌዴራል መንግስት የህጋዊ አካልነት እውቅናችንን ይመልስልን። ድርጅቱ እንደሚለው የፕሪቶሪያው ስምምነት ሶስተኛ ዓመቱን ሊይዝ ወራት ብቻ በቀሩት ሁኔታ መንግስት ከህወሓት ጋር የፈረመውን ስምምነት እየጣሰ ነው። መንግስት ዓለም አቀፉ ማህበረሰብ በተገኘበት ስምምነቱን ለመፈረሙ ከ50 ዓመታት በላይ ላስቆጠረው ህወሓት እውቅና ነፍጎ ስምምነቱን ደጋግሞ እየጣሰ ነው ሲልም በመግለጫው ከሷል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።